ብዙዎች ከሚጠይቁት ጥያቄ የወር አበባ በሄደ በስንተኛው ቀን ግንኙነት ባረግ እርግዝና ይፈጠራል የሚል ጥያቄ ይጠይቃሉ። ለዚህም ጥያቄ ዛሬ መልስ ይዤላችሁ መጥቻለሁ። አንድ ቋሚ የወር አበባ ያላት ሴት የወር አበባ በአማካይ በየ28 ቀኑ ይመጣል ተብሎ ይታሰባል። Normal ቋሚ ያላት በየ28 ቀኑ period ታያለች። ነገር ግን ከ21 እስከ 35 ሲፈጥን ፈጠነ ከተባለ በ21፣ በዛ ከተባለ ደግሞ በየ35 ቀን ሊመጣ ይችላል ማለት ነው። ስለዚህ እርግዝና የሚፈጠረው መቼ ነው? የማይፈጠረውስ መቼ ነው? በአማካይ መደበኛ የሚባለውን ወስደን ስናይ የወር አበባ በየ28 ቀን ይመጣል። የወር አበባ በጀመረ የመጀመሪያዎቹ 5 ቀናት በአማካይ የወር አበባ የሚፈስባቸው ቀናቶች ናቸው። ይሄ ማለት አንድ ሴት ልጅ የወር አበባ 4 ቀንም ሊሆን ይችላል፣ 5 ቀንም እስከ 7 ቀንም ድረስ ሊሄድ ይችላል። ከ7 ቀን በላይ ከሆነ ግን ይሄ ጤናማ ያልሆነ የወር አበባ ነው፣ ሕክምና ያስፈልገዋል። ስለዚህ የወር አበባ በጀመረ የመጀመሪያዎቹ 5 ቀናት በአማካይ የወር አበባ የሚፈስባቸው ቀናቶች ናቸው። ከስድስተኛው ቀን እስከ 14ተኛው ቀን ያለው ይህም ኤስትሮጂን ወይም ደግሞ FSH የሚባሉ ሆርሞኖች የሚጨምሩበትና የማህፀን ግድግዳ እየወፈረ የሚሄድበት ጊዜ ነው። ከመቼ? ከስድስተኛው እስከ 14ተኛው ቀን ማለት ነው። 14ተኛው ቀን ውጽአት ወይም ደግሞ ovulation ይባላል። እንቁላል ለጽንስ ዝግጁ ሆኖ ይወጣል። በዚህ ጊዜ የግብረ ስጋ ግንኙነት ከተፈጸመ እርግዝና የመፈጠር እድሉ እጅግ በጣም ሰፊ ነው። መቼ? 14ተኛው ቀን ላይ ማለት ነው። ከ14ተኛው እስከ 28ኛው ያለው ቀን እርግዝና ከተፈጠረ ማህፀን ጽንስ ለማሳደግ ዝግጁ የሚሆንበት ጊዜ፣ ካልተፈጠረ ደግሞ የዳበረው የማህፀን ወለል በመፈራረስ በወር አበባ መልክ የሚፈስበት ጊዜ ነው ማለት ነው። ስለዚህ 14ተኛው ቀን ላይ እርግዝና ይፈጠራል። ነገር ግን የወንድ sperm የዘር ፈሳሽ የሴት ብልት ላይ እስከ 5 ቀን ድረስ ሳይሞት ይጠብቃል። ይሄ ማለት እንቁላል ከወጣች ጀምሮ እስከ 24 ሰዓት ሳትሞት ትጠብቃለች። ስለዚህ 14ተኛው ቀን 5 ቀን ወደፊት፣ 3 ቀን ወደ ኋላ እርግዝና የሚፈጠርባቸው ቀናቶች ናቸው። ይህ ማለት ምንድን ነው? 11ኛው ቀንና ወደፊት ደግሞ 3 ቀን 17ኛው ቀን ድረስ እነዚህ እርግዝና በደንብ የሚፈጠርባቸው ጊዜያቶች ናቸው ማለት ነው። የወር አበባ በየ28 ቀኑ የማይመጣ ከሆነና ቋሚ ከሆነ ከ14ተኛው ቀን እስከ 28ኛው ቀን ያለው ቋሚ 14 ቀን ስለሆነ ተመሳሳይ ስሌት መጠቀም ይቻላል ማለት ነው። ስለዚህ አብዛኞቻችሁ የእርግዝና መከላከያ የምትጠቀሙ ሰዎች ምናልባት ያንን የእርግዝና መከላከያ የማታገኙ ከሆነ በዚህ መንገድ እርግዝና የማይፈጠርበትና የሚፈጠርበትን ጊዜ መጠቀም ይቻላል ማለት ነው። ለዛሬ ብታዳምጡት መልካም ያልኩት መረጃ ነበር።
እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ቻናሉን subscribe እና like ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።